እኔ ዶክተር ወዳጄነህ መሐረነ እባላለሁ። ሕክምና የስነ ልቦናና የስነ መለኮት ባለሙያ ነኝ። በተለያየ ነገር በሙያቸው ባደረጉት ነገር ሳይሆን በስድባቸው የሚታወቁ አሉ፣ ወይም በአመፀኝነታቸው የሚታወቁ አሉ። ግን ተጽዕኖ ፈጣሪዎች ናቸው። እነዚህ አገር ማፍረስ ሁሉ ይችላሉ። ትውልድን ማጋደል ሁሉ ይችላሉ። በሚናገሩት ነገር ትውልድን ማጋደል ሁሉ ይችላሉ። እነዚህ ሰዎች እንደው በፍቅርም ይሁን በምንም ይሁን handle ካልተደረጉ በስተቀር የማጥፋት አቅማቸው ከፍተኛ ነው። ምክንያቱም የሚከተላቸው ልክ እነሱ በለው የሚሉትን፣ እንዲህ ተደርገሃል፣ እንዲህ ሆነሃል የሚሉትን ነገር የሚከተላቸው አለ። አንድ ቀን እነሱ ወጥተው አቃጥለው ያሉ ቀን ሊያቃጥለው ይችላል ያ ሁሉ ወጣት ተከትሎ ወጥቶ። አንድ ቀን እነሱ መሳሪያ ይዘህ ውጣ ብለው የተናገሩለት መሳሪያ ይዞ ሊወጣ ይችላል። ሚዲያም እንደዛ ነው። አሁን የሩዋንዳው ላይ እኮ በጣም ተወዳጅ በሆኑ የሬዲዮ ፕሮግራሞች ነው ቅስቀሳው የተደረገው። የሩዋንዳ ሕዝብ ሬዲዮ ይወዳል እና በጣም ያዳምጣል። የሩዋንዳ ሕዝብ በጣም ሬዲዮ አዳማጭ ነው እና የሚወዷቸው ደግሞ ፕሮግራሞች አሉ። እጅግ በጣም ከሚወዷቸው ፕሮግራሞች ነው ቅስቀሳ የተደረገው። የሩዋንዳ ሕዝብ ወተት ይወዳል። ወተት ውስጥ ደግሞ ምን ያስቸግረዋል? በረሮ እየገባ ያስቸግረዋል። Cockroach፣ በረሮ ይገባል እና በጣም ወተት ይወዳሉ፣ በረሮ አይወዱም። ስለዚህ ምን አሏቸው? እነዚህ ሁቱና ቱትሲ አይደሉም? እነዚህ እኮ በረሮች ናቸው አላቸው። You have to kill them። ምክንያት በረሮ አይወዱም። ወተታቸው ውስጥ እየገባ ያስቸግራቸዋል። Mind ኣቸው ውስጥ እሱ አለ። ሬዲዮ ይወዳሉ። በዛ ሬዲዮ በሚወዱት ፕሮግራም ላይ ቅስቀሳ ተካሄደ። ስለዚህ አሁን መንግስትም ተሰሚነት አላቸው፣ በ bad influence ም ይሁን በጥሩም ይሁን ተሰሚነት ያላቸውን ሰዎች handle ማድረግ ግዴታው ነው። የግድ በማሰር አይደለም፣ በምን አይደለም፣ በዘዴ በጥበብ እነዚህ ሰዎች handle ሊደረጉ ይገባል ብዬ አምናለሁ። አንድ አባት በልጆቹ ላይ ተጽዕኖ ይኖረዋል። ለልጆቹ hero ነው። ከዛ ያልፍና ለቤተሰቡ ደግሞ hero ይሆናል። ቤተሰብ ውስጥ፣ big family ውስጥ ደግሞ በጣም የሚደመጥ ሰው ይሆናል። የሚያስከብረው በትክክለኛው መንገድ ሰዎች የሚያስከብራቸው character ነው። Character የሚባለው ማንነታቸው ነው። Character የ personality core ኡ ነው እና የሚያስከብራቸው ጨዋነታቸው፣ ትሁትነታቸው፣ ስራ መውደዳቸው፣ ህዝብን መርዳታቸው ነው እያስከበራቸው እያስከበራቸው የሚመጣው። አንድ ዘፋኝ በጣም ጥሩ ዘፋኝ ቢሆን እንኳን ስለዘፈነ ብቻ አይደለም ተጽዕኖ ፈጣሪ የሚሆነው። ግን ከዘፈኑም አብሮ ለህዝብ የሚያደርገው ነገር፣ ለህዝብ ያለው ፍቅር፣ ትህትናው፣ አኗኗሩ፣ በየሜዳው ላይ አለመባለጉ፣ ይሄ እንዲከበር ያደርገዋል። እና በህብረተሰብ ውስጥ እንግዲህ እየሰራን፣ character ኣችንን እያስተካከልን፣ ሰዎች እያዩን፣ እየወደዱን፣ እያደነቁን የተጽዕኖ የመፍጠር ክልላችን እየጨመረ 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 በሂደት የሚሄድ ነው።